ልጄ ናፍቀኝ ሀለዊያ ሲራጅን ይዞ መጥቷል።
አንቺም እህትሽም ካልመጣው ልጆቼን አደራ የተባልኩ ሰው ነኝ።
ገና የ1 ዓመት ከ6 ወር ህፃን ሳለች እናቷ ወደ አረብ ሀገር ለስደት ሄዳ የውሃ ሽታ ሆናባታለች።
እናት ማለት ምን ማለት ነው?
ህይወት ኢትዮጵያ ውስጥ ስትፈትናት እሷም የእናቷን ፈለግ ተከትላ ወደ አረብ ሀገር ተሰዳለች። ሁለት ወንድ ልጆቿን ካየቻቸው ከ6 ዓመት በላይ ተቆጥሯል። ዛሬ ታዲያ ለሁለቱ ወንድ ልጆቼ እስከ ዛሬ ድረስ ወደ ኢትዮጵያ ያልተመለስኩበትን ትልቅ ምክንያት ዛሬ እውነቱን እነግራቸዋለሁ ብላለች።
አሁን የምትስቂበት ጊዜ ነው እንጂ የምታለቅሽበት ጊዜ አይደለም። አናለቅስም ከዚህ በኋላ።
ምናልባት ይህ ቪዲዮ ሲለቀቅም የውሃ ሽታ የሆነችብኝ እናቴ ቪዲዮውን አይታ ትመጣ ይሆናል ብላ ተስፋ አድርጋለች። ሁሉንም ከቪዲዮ እንከታተላለን። ድንቅ surprise ም አለን። ሀለውያ፣ እንዴት ነሽ?
ሰላም ነኝ አልሐምዱሊላህ። እንዴት ነህ እሸቱ?
እግዚአብሔር ይመስገን። እንግዲህ የቆንጆቹ ሀገር ወሎ የውቦች ከተማ ሀርቡ ነው የተወለድሽው። በልጅነትሽ ከእናትሽ ጋር ምን ያህል ጊዜ ነው የቆያችሁት?
ከልጅነቴ እኔ የዓመት ከ8 ወር ልጅ እያለሁ ነው እናቴ ጥላኝ አረብ ሀገር የሄደችው።
እሺ።
ትለየኝ እንጂ ሁሉንም ነገር የምታደርገው እሷ ነበረች። የቀለብ የምትልከው፣ ልብስ የምትልክልን፣ ብዙ ነገር የምትሰራልን እሷ ነበረች። ያኔ የፈለግነውን የምታደርግልን እሷ ነበረች።
ከዛ ጊዜ በኋላ እናትሽ ታዲያ መቼ ነው የተመለሰችው?
መታ ነበረ 98 መጨረሻ ላይ ወደ ኢትዮጵያ መታ ተይዛ ማለት ነው። የሚሄዱት በባህር ነበረ። ከዛ በኋላ 25 ዓመት ምናምን ይሆናታል እስከ ጠፋችው ሰዓት ድረስ ማለት ነው። ገባው ብላ ግን ደውላለች ቤት።
በባህር ነው የሄደችው ድጋሚ?
አዎ፣ ሶስቴም ስትመጣም ስትሄድም ስትያዝ ነው ወደ ቤተሰብ የምትመጣው።
ስሟ ማን ነበረ?
ስሟ ሰኢዳ ኢማም ይባላል። ሳኡዲ ላይ ጅዛን አካባቢ ነበረ ትኖራለች የሚባለው። ጅዛን ላይ ብዙ አመት ቆይታለች። የሀገር ስሟ ደግሞ ጣይቱ ኢማም ሀሰን ይባላል።
እንግዲህ ተመልካቻችን፣ ሀለውያን ከልጆቿ ጋር ልናገናኛት ነበር። ነገር ግን እናቴም ጠፍታብኛለች ስላለች በአጋጣሚ ሰኢዳ ኢማም ሐሰን ወይም ጣይቱ ኢማም ሐሰንን ያያችሁ የምታውቁ ካላችሁ ፎቶዋ ይሄ ነው። የልጅነት የመታወቂያ ፎቶዋ ነው ይሄ። ስለዚህ በዚህ ስልክ ዋትሳፕ ላይ ለልጇ ለሀለውያ እንድትጽፉላት አደራ ላለው። እና የልጅነት ጊዜ ታዲያ እሷ ከጠፋች በኋላ፣ ድምጿ ከጠፋ በኋላ እንዴት ቀጠለ ህይወት?
በጣም ከባድ ነበረ። የ11 ዓመት ልጅ ነበርኩኝ። ስትጠፋ እኛ ወደ አባታችን ጋር ተላክን ሄዱ ተብለን ማለት ነው። ያኔ አያቴ ማስተዳደር አልቻለችም። እኛ እና አባታችን ብር አለው፣ ይሰራል፣ ጎበዝ ገበሬ ነው እና ወደዛ ላኩን። ወደዛ ሲልኩን እኛ ደግሞ አልለመድናቸውም፣ አብረናቸው አላደግንም። እሱ የራሱ ህይወት አለው፣ ትዳር መስርቷል። አልተስማማሁም። እኔ በተለይ አልተስማማንም። ከዛ እህታችን ጋር ድሬዳዋ ሄድን። ድሬዳዋ በጣም አሪፍ ሀገር ነች። ሁለተኛ ሀገሬ ነች። በጣም የምወዳት ሀገሬ ነች እና እዛ እየኖርን እያለ አጋጣሚ ከባለቤቴ ጋር የተገናኘንበት አጋጣሚ ፑል ቤት ነበረ።
ተቀጥረሽ እየሰራሽ ነው?
ተቀጥሬ ሳይሆን የእህቴ ነበረ። ያው እኛን ለማስተዳደር ተጨማሪ ገቢ ስለሚያስፈልጋት ፑል ገዝታለን። ከጠዋት እኔ እሰራለሁ፣ ከሰዓት እሷ ትሰራለች። አንድ ሳምንት ጠዋት፣ አንድ ሳምንት ከሰዓት ማለት ነው። በዛ ሰዓት ላይ የኛ ደንበኛችን ነበረ ይሄ ልጅ ይመጣል፣ እንግባባለን። ያው ተዋደድን። እኔም ልጅ ነኝ የዛን ጊዜ ቢያንስ የ16 ዓመት ልጅ ነኝ።
Okay።
ቤተሰብ ሳይሰማ ተያይዘን ጠፋን።
ከድሬዳዋ?
አዎ፣ ከድሬዳዋ ተያይዘን ጠፋና ወደ አዳማ መጣን።
እሺ።
አዳማ መተን ያው ቤተሰብ ማወቀ። ከዛ በኋላ ያው አንቺ ከወደድሽ ተብዬ አገባሁትኝ። እንዳገባሁትኝ ያው በጣም እንዋደድ ነበረ። እኔም የልጅነት ባሌ ነው።
እሱ እንጥፋ እንጥፋ ብሎሽ ነው? ከዛስ ብር ይዛችሁ ነው? እስቲ የጠፋችሁበት ቀን የነበረውን ስሜት በደንብ አጫውችኝ።
ብር ይዘን አልጠፋንም። እህቴ እሱ ጋር ግንኙነት መኖሬን እህቴ ስታቅ አትወድም፣ ያኔ አትፈልግም። ምን የምትፈልገው እኔ በማድረግ እሷ እንድትድረኝ እንጂ እኔ የፈለግኩትን ሰው አምጥቼ እንዲሄድ አይደለም የምትፈልግ የነበረው። በዛ ሰዓት እህቴ በጣም ተናዳብኝ ነበርና ያው የማስጠንቀቂያ መልእክት ሲሰጠኝ ሁለተኛ ስባል ይዛይ ጥፋ ብዬ ጠፋን ተያይዘን።
በምንድን ነው የሄዳችሁት? በባቡር ነው?
በአባዱላ ነው የሄድነው።
መኪና ውስጥ ክፍክፍ ብላችሁ?
በሚኒባስ ነበረ የሄድነው ጉዟችን።
ኧረ በስመ አብ፣ ከባድ የልጅነት ውሳኔ ነው አይደል?
በጣም ዋጋ ከፍዬበታለሁኝ።
እንዴት?
ያው በቃ እኔ የወደድኩ ስለሆነ ቤተሰብ አልወደደልኝም እሱን። እኔ ራሴን እሱን ወደድኩኝ። በቃ ከወደድሽ ብለው አገባሁት። ግን ቤተሰብ አሁንም አያስጠጉኝም፣ አይወዱትም እሱን፣ ጥሩ አመለካከት የላቸውም ለእሱና እኔም አልቀርባቸውም፣ እየሸሸኋቸው ትዳሩን ስለማይወዱልኝ እኔ ደግሞ እሱን ወደዋለሁኝ። ከሱ መለየት አልቻልኩም። በጣም ነበረ የምንከባበረው፣ ያኔ ተዋደን የተጋባ ነው። ባባ ከተወለደ በኋላ በቃ ሰላም የለም ቤት ውስጥ። እኔ ባባን የ7 ወር ልጅ ይዣለሁ፣ ቤት ውስጥ ነኝ እሱ ጋር፣ ግን ባህሪው ተቀይሮብኛል። ያው የሚያስጠጋኝ ቤተሰብ ስለሌለኝ ያው ልጅ ይዤ በዛ ላይ ራሴ ፈልጌ ነው ያገባሁት ይህን ሰውዬ። ብሄድም ጥሩ አመለካከት አይኖራቸውም ብዬ አልሄድም ነበረ። እዛው እያለቀስኩኝ ያው ልጄን ለማሳደግ ዝም እላለሁኝ። እና እንደዚህ ሲያመሽ ምናምን ምን ሆነህ ነው ስለው ምንም፣ ምን ጎደለሽ ይለኛል። ቤት ውስጥ ምንም አያጎልብኝም። በኋላ አንድ ወንድም አለኝ፣ ክፍለ ሀገር ነው የሚኖረው። ደወልኩለትና እሱ ይሰማኛል። ቀጥታ ልጅሽን ይዘሽ ነይ አለኝ። ከዛ ልጄን ይዤ ሄድኩኝ ወደ ክፍለ ሀገር፣ ከአዳማ ወደ ወሎ ይዤ ሄድኩኝ። እቃዬን ሳያት ጥርፍርፍ አድርጌ እቃዬን ሄድኩኝ፣ ሳንለያይ ማለት ነው። ተጣላን። እዛም ሲሄድ አልተመቸኝም። ልጄ ጥሩ ጥሩ ነገር ለምዷል። ቤቱ የምንበላው ጥሩ ነገር ነው። አዳማ በጣም አሪፍ ሀገር ነች። እዛ ነው የወለድኩት። ኃይለማርያም ሆስፒታል ነው የወለድኩት ልጄ።
ትክክል። እሺ።
አንድ class ቤት ተሰጠኝና እዛ እየኖርኩኝ እያለ process ጀመርኩኝ ልመጣ ማለት ነው፣ ወደ አረብ ሀገር ልሄድ process ከጀመርኩ በኋላ ማውራት ጀመርን። ልጄ ናፍቆኛል ይላል፣ ባባን አገናኘኝ ይላል። እኔ ጋ ግን እንደተጣላን ነው። ልጁን ግን አገናኝ፣ ቪዲዮ አሳይኝ ይላል። ቪዲዮውን አሳየዋለሁኝ ምናምን ያወራዋል። ከዛ እያለ እያለ ማውራት ጀመርን። እኔ ወደ አረብ ሀገር ልሄድ ነው፣ ልጁን ትይዛለህ ወይ አልኩትኝ። እዚህ ትቼው ልሄድ ነው፣ ሁለታችንንም ከሚያጣ አንተ ጋር ይሁን ስለው አዎ እኔ ልጄን ማየት እፈልጋለሁኝ ይዘሽልኝ ነይ አለኝ። ከዛ የበረራ ቀን ይዤው መጥቼ አዳማ ሰጠውትና እኔ ባህሬን በረራ ነበረኝ። ባህሬን ነው የመጀመሪያ በረራ ያደረኩት። ሄድኩኝ ወደ ባህሬን ሄጄ እየኖርኩኝ በቃ በልጁ እያሳበብን እንገናኛለን እኔና እሱ ማለት ነው። ተጸጽቻለሁኝ አለኝ። ያው ልጄንም ማሳደግም ስለምፈልግ እሱንም ደግሞ ወደዋለሁኝ።
ትክክል።
ያው ተጣላን እንጂ አልተለያየንም። እንድትመጪ እፈልጋለሁ አለኝ። ባህሬን በሄድኩኝ በ8 ወሬ ማለት ነው። እንደዛ ሲለኝ ሀታ ከዛ ምንም ምንም የለኝም፣ ያለኝንም ለልጅ እያልኩኝ እልክለታለሁኝ። ለሱ ከሄድኩ በኋላ ተጣልተን ሄደን ለሱም እልክለታለሁ። የሚገርም የዛኔ ያልበሰለ አይምሮ ነበረ ያለኝና እልክለታለሁኝ። ከሱ ጋር ነው የማወራው። ከሄድኩኝ በኋላ ቤተሰብ ዘጋኋቸው። እሱ ጋር ስታረቅ እነሱን ዘጋኋቸው እና ከሱ ጋር ሆነ። ከዛ ነይ ሲለኝ ማንንም አላማከርኩም።